Hi፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ተመልሼ መጥቻለሁ። ዛሬ የምናየው የቦሎቄ አሰራር ነው። ያው እንደምታውቁት ሶስት አይነት ቦሎቄ አለ። ነጭ አለ፣ ቀይ አለ እና ጥቁር ቦሎቄ አለ። በምታገኙ መስራት ትችላላችሁ። እኔ ነጩን ያገኘሁት ዛሬ ነጩን ነው የምሰራው። ለዛ የሚያስፈልገን ነገር ያው ዘይት ያስፈልገናል፣ ጨው፣ በርበሬ አንድ ሾርባ ማንኪያ ሙሉ ያስፈልገናል፣ ቲማቲም ያስፈልገናል፣ ነጭ ሽንኩርት፣ ሽንኩርት ያስፈልገናል፣ black pepper ትንሽ ያስፈልገናል። ቲማቲሙን ከፈለጋችሁ ድልህም ካላችሁ በድልህ መስራት ትችላላችሁ። እኔ የምጠቀመው fresh ቲማቲም ነው። አሁን ወደ አሰራሩ እንሂድ። ዘይት እንጨምራለን፣ መካከለኛ ሽንኩርት እንጨምራለን። ዘይቱ ከጋለ በኋላ እንዲህ በሰል ካለ በኋላ brown color ሲሰጠኝ ነጭ ሽንኩርቱን እንዳለ ጨምራለሁ። ቀጥሎ አንድ የሾርባ ማንኪያ ሙሉ በርበሬ እንዲህ ያማሰልኩ በደንብ አድርጌ አቁላልቼ ቀጥዬ ቲማቲም እጨምራለሁ። ቀጥዬ እንዲህ ከጠበስኩት በኋላ ቲማቲም የከተፍኩትን እጨምራለሁ። እንዲህ ቲማቲሙን ከጠበስን በደንብ በኋላ ቦሎቄው እዚህ ጋር ይሄ የበሰለ ቦሎቄ ነው እጨምራለሁ። መጀመሪያ መቀቀል አለብን። ጥሬው ከሆነ የጣሳም አለ፣ የምታገኙትን መጠቀም ትችላላችሁ። ቦሎቄውን እስኪሸፍነው ድረስ ለብ ያለ ውሃ ወይም ቀዝቃዛ ቢሆን ችግር የለውም። ያው የበሰለ ስለሆነ ነው እንደዚህ የምጨምረው። ቀጥዬ ጨው አደርጋለሁ የሚበቃኝን ያህል። ከዛ ትንሽ ጥቁር ቅመም ውሃ ከከለስኩ በኋላ ትንሽ ጨምራለሁ። የበሰለ ቦሎቄ ስለሆነ እስከ 20 ደቂቃ ድረስ ከድኜ በደንብ አበስለዋለሁ። ሁሉ ነገር ጨማምሬ ጨርሻለሁ። ከ20 ደቂቃ በኋላ እንገናኛለን። እሺ፣ አሁን ደርሷል ምግባችን። ቦሎቄው ደርሷል። ሶሱ ይሄን ይመስላል እንደምታዩት። ሳህን ላይ አድርገን እንቀምሰዋለን። ማባያው ያው ሩዝን በዳቦ መብላት እንችላለን። ሩዝ ከሌለን እንዲናረግና ሰላጣም ካለን ከጎን አድርገን መመገብ እንችላለን። ጤናማ ምግብ ነው። እንደምትወዱት ተስፋ አደርጋለሁ። በጣም ጣፋጭ ምግብ ነው። ለጾም ብቻ ሳይሆን ለሁሉ ጊዜ መበላት ያለበት ምግብ ነው። የማታውቁት ካላችሁ ሞክሩት። የምታውቁትም ካላችሁ ያው ጥሩ ነው። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ቀን ይሁንላችሁ። እግዚአብሔር ምሕረቱን ለሁላችንም ያብዛልን። ሰላምና ጤና ያድርገን ባለንበት፣ የሞቱትንም ነፍስ ይማርልን። በሚቀጥለው ቪዲዮ ደግሞ አዲስ ነገር ይዤላችሁ ተመልሼ እመጣለሁ። ደህና ቆዩኝ።